ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንጋብዛለን። ጠቅላይ ሚኒስትር ዶክተር አብይ ከአሜሪካው የውጭ ጉዳይ ሚኒስትር ጋር በስልክ ተወያዩ ይለናል የመጀመሪያው መረጃ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር በተለያዩ ጉዳዮች ዙሪያ በስልክ ውይይት አድርገዋል። በውይይቱ የውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትር ዶክተር አብይ አህመድ 100ኛውን የኖቤል ሰላም ሽልማት በማግኘታቸው የእንኳን ደስ አሉት መልእክት በተጨማሪነት አስተላልፈዋል። የውጭ ጉዳይ ሚኒስትሩ አሜሪካ ታሪካዊ የለውጥ ሂደት እንደምትደግፍ ጠቅሰው በአሜሪካና ኢትዮጵያ መካከል ስላለው ጠንካራ ወዳጅነት አስፈላጊነትም አንስተዋል። ጠቅላይ ሚኒስትሩ ማይክ ፖምፒዮ በወቅታዊ ሀገራዊ ሁኔታ እንዲሁም ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ትኩረት አድርገው መወያየታቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በደቡብ ሱዳን የሰላም ስምምነት የጥምር መንግስቱ ተግባራዊ እንዲሆን ጠቅላይ ሚኒስትር ዶክተር አብይ ድጋፍ እንዲያደርጉ ማይክ ፖምፒዮ ጥሪ አቅርበዋል። በሌላው መረጃችን በስልጣን ላይ ያለው መንግስት ተቀባይነት ማሳጣት የሚሹ ግጭቱን አባብሰውታል ሲሉ ቢለኔ ስዩም አስታውቀዋል። በአንድ ጭብጥ ላይ ብቻ ያተኮረው የትናንቱ ጠቅላይ ሚኒስትር ጽህፈት ቤት መግለጫ ከሰሞኑ በኦሮሚያ ሀረሪ ክልሎችና በሌሎችም በድሬዳዋ አስተዳደር ተከስቶ በነበሩ አለመረጋጋቶች፣ መፈናቀል፣ ጥቃቶች ጋር በተያያዘ 78 ሰዎች መገደላቸውን ገልጸዋል። የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ጽህፈት ቤትን ወክለው መግለጫ የሰጡት ቢለኔ ስዩም ከግጭቱ ጋር ግንኙነት አላቸው የተባሉ 409 ሰዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ብለዋል። የተጠርጣሪዎች ቁጥር ከዚህም ከፍ ሊል እንደሚችል ተናግረዋል። ባለፈው ሳምንት መገባደጃ ላይ ከኦሮሚያ ፖሊስ ኮሚሽን የወጣው መግለጫ የሟቾች ቁጥር 67 እንደሆነ የሚገልጽ ነበር። ቢለኔ ስዩም ግጭቱ የሃይማኖትና የብሔር ገጽታ እንደነበረው አስተውለው ለግጭቱ መባባስ በስም ያልጠቀሷቸው አካላትን ተጠያቂ አድርገዋል። እሳቸው በስም ያልጠቀሷቸው እነዚህ አካላት አሁን እየተደረገ ያለውን ለውጥ ለማደናቀፍ ይፈልጋሉ ሲሉም አክለዋል። እነዚህ ኃይሎች አሁን በስልጣን ላይ ያለው መንግስት ተቀባይነት ማሳጣት የሚሹና በአገሪቱ ፍርሃት እንዲያረብብ ፍላጎት የነበራቸው ናቸው። እንደ ቢለኔ ገለጻ በመግለጫው እነዚህ በስም ያልተጠቀሱት አካላት አጋጣሚውን ተጠቅመውበታል፣ አባብሰውታልም። ግጭቱ የገዢው ፓርቲ አሁን ለመዋሃድ እያደረገ ያለው እንቅስቃሴ ለማደናቀፍ የመጣ አጸፋዊ ምላሽ እንደሆነም ጠቆም አድርገዋል። ቢለኔ ስዩም ከጋዜጠኞች ለተነሱላቸው ጥያቄዎች መካከል ጀዋር መሀመድ ጠባቂዎች ሊነሱ ነበር ባለበት ምሽት በትክክል የሆነው ነገር ምንድን ነው የሚል ይገኝበታል። ከዚህ ቀደም በዚህ ረገድ እርስ በርሳቸው የማይስማሙ መግለጫዎች ከፌዴራል መንግስት ከኦሮሚያ ክልል መውጣታቸው የሚታወስ ነው። ቢለኔ ስዩም ሲመልሱ በዚያ ምሽት ስለሆነው ነገር በፌዴራል ፖሊስ ኮሚሽነሩ ማብራሪያ ስለተሰጠ እርሳቸው አሁን የሚጨምሩበት እንደሌለ ተናግረዋል። እርስ በርሱ የሚጣረስ መግለጫዎች ይወጡ እንደነበር ግን እርሳቸው መታዘባቸውን አስተውለዋል። ይህም ሆነ ምናልባት በተለያየ ፍጥነት መረጃዎች መውጣታቸው የፈጠረው ነገር ሊሆን ይችላል ብለዋል። ተጠርጣሪዎቹን በተመለከተ መንግስት በኩል ገለልተኛ አጣሪ ቡድን ገብቶ ጉዳዩን እንዲያጣራ ፍላጎት ይኖራል ወይ ተብለው የተጠየቁት ቢለኔ አሁን ያለው የምርመራ ሂደት ላይ ስለሆነ እሱ የሚኖረው ውጤት አይተን የሚያስፈልግ ከሆነ ወደፊት የምናየው ይሆናል ብለዋል። ፍርድ ቤቱ የአቶ በረከትና አቶ ታደሰን የመከላከያ ማስረጃ ለመስማት ለህዳር 24 ቀጠሮ ሰጠ። የአማራ ክልል ጠቅላይ ፍርድ ቤት የአቶ በረከት ስምኦንና አቶ ታደሰ ካሳን የመከላከያ ማስረጃ ለመስማት ለህዳር 24 2012 ቀጠሮ ሰጥቷል። ፍርድ ቤቱ በመስከረም 30 2012 ዓ.ም በዋለው ችሎት አቃቤ ሕግ ከጉዳዩ ጋር ተያያዥነት አላቸው ብሎ ያስያዛቸውን ባለ 141 ገጽ ተጨማሪ የሰነድ ማስረጃዎች መርምሮ ብይን ለመስጠት ለዛሬ ጥቅምት 21 2012 ተለዋጭ ቀጠሮ መስጠቱ ይታወሳል። በዚህም ፍርድ ቤቱ በዛሬው ዕለት በዋለው ችሎት ተጨማሪ 141 ገጽና ከዚህ በፊት የተመለከተውን 666 ገጽ የሰነድ ማስረጃ መርምሮ ብይን ሰጥቷል። ፍርድ ቤቱ በአቶ በረከት ስምኦንና አቶ ታደሰ የመከላከያ ማስረጃ እንዲያቀርቡ በማለት ብይን የሰጠ ሲሆን የመከላከያ ማስረጃውን ለመስማትም ለህዳር 24 2012 ዓ.ም ቀጠሮ ሰጥቷል። ተሰንጥቋል የተባለው ቦይንግ 737 አይሮፕላን ከበረራ ታደገ ይለናል መረጃችን። የአውስትራሊያ አየር መንገድ ካንታስ ቦይንግ 737 engine የተባለው አውሮፕላን ላይ በማግኘቱ አውሮፕላኑ ከበረራ ማገዱ ይፋ አድርጓል። ቦይንግ 737 engine አውሮፕላኖች ክንፋቸው ሊሰነጠቅ እንደሚችል ይፋ ማድረጉን ተከትሎ በርካታ የአየር መንገዶች አውሮፕላኖቹን እየፈተሹ ነው። አጃንስ ፍራንስ ፕሬስ እንደዘገበ በመላው ዓለም ወደ 50 የሚጠጉ አውሮፕላኖች ከበረራ ታግደዋል። ካንታስ አውሮፕላኑ ላይ የተገኘው ስንጥቅ አሁን ላይ አደጋ ባያጋልጥም ደህንነታቸው አስተማማኝ ያልሆነ አውሮፕላኖች ማብረር እንደማያስፈልግ ተነግሯል። ቦይንግ የአውሮፕላኖቹን አካል ከክንፍ ጋር በሚያገናኘው ቦታ ላይ ስንጥቅ መገኘቱ ይፋ ያደረገ ሲሆን ባለፈው የአሜሪካ የበረራ ተቆጣጣሪ ተቋም ከ30 ሺህ ጊዜ በላይ የበረሩ ቦይንግ 737 NG አውሮፕላኖች ላይ ፍተሻ እንዲደረግ አዞ ነበር።
ካተንስ በበኩሉ ከ30 ሺህ ጊዜ በላይ የበረሩ ቦይንግ 737 NG አውሮፕላኖች እንደሌሉ ገልጾ ስንጥቅ ያገኘው ከ27 ሺህ ጊዜ በታች በረራ ባካሄዱ አውሮፕላኖች ላይ መሆኑን አሳውቋል። ቦይንግ በኢትዮጵያ አየር መንገድና በኢንዶኔዥያ የደረሰውን አደጋ ተከትሎ 737 ማክስ አውሮፕላኖቹ ከበረራ መታገዳቸው ይታወሳል። ቦይንግ 737 NG አውሮፕላን ከቦይንግ 737 ማክስ ቀድሞ የተሰራ ነው። የአሜሪካ አየር መንገድ ሳውዝ ዌስት ኤርላይንስ በቅርቡ ቦይንግ 737 NG አውሮፕላኖች ላይ ስንጥቅ አግኝቶ እንደነበር ይታወሳል። በአዳማ በተከሰተው ችግር የተጠረጠሩት 98 ግለሰቦች በቁጥጥር ስር ውለዋል ሲሉ አምሳሉ አብዲሳ የአዳማ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታወቁ። የአዳማ ሕዝብ አንድነቱና አብሮነቱን ሊጎዱ ከሚችሉ ኃይሎች ራሱን ሊጠብቅ እንዲሁም ለከተማው ሰላም መረጋገጥ ዘብ ሊቆም ይገባል ሲሉ የአዳማ ከተማ አስተዳደር ከንቲባ ጽሕፈት ቤት አቶ አምሳሉ አብዲሳ ለኢትዮጵያ ፕሬስ ድርጅት ገለጹ። ባሳለፍነው ሳምንት ወጣቶች ሀሳባቸውን ለመግለጽ አደባባይ በወጡበት ወቅት የራሳቸውን ድብቅ የጥፋት አጀንዳ ለማራመድ የሚፈልጉ ኃይሎች ሁኔታውን ሽፋን በማድረግ በቀሰቀሱት ግጭት በርካታ ዜጎች ሕይወት ጠፍቷል፣ አካል ጎድሏል፣ እንዲሁም ንብረት ወድሟል ብለዋል። እንደ አቶ አምሳሉ በግጭቱ ሳቢያ 16 ሰዎች ሕይወታቸውን አጥተዋል። 157 ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸዋል። አንድ ቤት ሙሉ ለሙሉ ተቃጥሎ ወድሟል። 10 ቤቶች ፈራርሰዋል። 15 መኪናዎች ተቃጥለዋል። ሁለት ኮንቴነሮች በተመሳሳይ ተቃጥለዋል። 34 የግል ቢሮዎችና ንብረቶቻቸው ተጎድተዋል። አንድ የብርሃን ባንክ ቅርንጫፍ መስኮቶች ተሰባብረዋል። ከዚህ ባሻገር ከከተማዋ በ2ና 3 ቀናት ከመደበኛ እንቅስቃሴ በመስተጓጎሉ ኢኮኖሚያዊ ጫናዎች ተከስተዋል። እንዲህ ያለው ተግባር የሰፊው ሰላም ወዳድ የአዳማ ሕዝብ ፍላጎት ሳይሆን የጥቂት ቡድኖች ሴራ መሆኑን የገለጹት ኃላፊው ድርጊቱ አሳዛኝም አሳፋሪም ነው ሲሉ ገልጸውታል። አሁን ከላይ ከከተማዋ ቀድሞ ዕለት እንቅስቃሴ እየተመለሰች ነው ያሉት አቶ አምሳሉ ሰላሙ የበለጠ እንዲጎለብት እንዲሁም በቀጣይ እንዲህ ያለ ነገር እንዳይከሰት ከተማ አስተዳደሩ የተለያዩ የህብረተሰብ ክፍሎችን በስፋት በማወያየት ላይ ነው ብለዋል። በዚህ ግጭት ላይ ተካፍለዋል ተብሎ የተጠረጠሩ 98 የሚደርሱ ግለሰቦች በቁጥጥር ስር መዋል ያሉት ኃላፊው በቀጣይ ወጣቶች ድብቅ አጀንዳ ላላቸው ግለሰቦች መጠቀሚያ እንዳይሆኑ መጠንቀቅ ይገባቸዋል ሲሉ ገልጸዋል። ህብረተሰቡ እንደዚህ አይነት ዓላማ ያላቸው ኃይሎች ከሰላም አስከባሪዎች ጋር በመሆን መታገል ይገባዋል ያሉት አቶ አምሳሉ የከተማ አስተዳደርና የህዝቡ የከተማዋን ሰላም ለማረጋገጥ ጠንክሮ እንደሚሰራም ገልጸዋል ይለናል ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ። በሌላው መረጃችን ኡጋንዳ ላይ የጠፉት ኤርትራውያን የኳስ ተጫዋቾች ስጋት ላይ ነን አሉ። ኡጋንዳ ውስጥ የጠፉት አራት ኤርትራውያን እግር ኳስ ተጫዋቾች ስጋት ላይ መሆናቸውን ተናገሩ። ባለፈው በደቡብ ምዕራብ ኡጋንዳ ጂንጋ ከተማ ከሆቴላቸው የጠፉት የኤርትራ ብሔራዊ ቡድን አባላት ከፍተኛ አደጋ ተጋርጦብናል ብለዋል። የእግር ኳስ ቡድኑን ትተው ኡጋንዳ ውስጥ በመጥፋታቸው ድረገጽ ላይ ማስፈራሪያዎች እየደረሷቸው እንደሆነ ገልጸዋል። የኤርትራ ብሔራዊ ቡድን በሴካፋ ከ20 ዓመት በታች እግር ኳስ ውድድር ግማሽ ፍጻሜ ላይ መሰናበቱ ይታወሳል። ተጫዋቾቹ ታፍነው ወደ ኤርትራ ሊወሰዱ የሚችሉ ስጋት እንደገባቸው ገልጸው ኡጋንዳ አስወጡን የሚል መልእክት አስተላልፈዋል። ከተጫዋቾቹ አንዱ ስለኛ ግድ የሚሰጠው አካል ካለ ከዚህ ሀገር እንዲያወጣን እንለምናለን። በየሳምንቱ ከቤት ቤት እየቀየርን እየተሽለኮለኩን ነው የምንኖረው ሲሉ ለቢቢሲ ጋዜጠኛ ተናግረዋል። ተጫዋቾቹ ወደ ኤርትራ ከተመለሱ ከባድ ቅጣት እንደሚጠብቃቸውም ገልጸዋል። አሜሪካዊ ጠበቃቸው ኪምበርሊ ሞትሊ እንዳሉት ተጫዋቾቹ ኡጋንዳ ውስጥ እየተፈለጉ እንደሆነ ሰምተዋል። በተባበሩት መንግስታት የስደተኞች ተራድኦ ድርጅት UNHCR ጥገኝነት ቢጠይቁም እስካሁን ምላሽ እንዳላገኙ ጠበቃዋ ተናግረዋል። ተጫዋቾቹ እንዳሉት ሰዎች ስለማያውቋቸውና ሊያዩአቸው ስለሚችሉ ከቦታ ቦታ በነጻነት መንቀሳቀስ አልቻሉም። ሕይወታቸውን እየገፉ ያሉትም ከበጎ ፈቃደኞች የሚያገኙት እርዳታ ነው ብለዋል። ኤርትራ በተሳተፈችው በዓለም አቀፍ ጨዋታዎች ኤርትራውያን ተጫዋቾች ሲጠፉ ይህ የመጀመሪያው አይደለም። የኃይሌ ገብረስላሴና የፌስቡክ መልስ። አትሌት ኃይሌ ገብረስላሴ ትናንት ፌስቡክ ሊከስ እንደሆነ አሳውቆ ነበር። እንደ ኃይሌ አገላለጽ ይህ ሁሉ ትርምስ በፌስቡክ አማካኝነት ሊፈጠር እና ሲራገብ ድርጅቱ ምንም አላረገም። ሌላ ሀገር ቢሆን ተጠያቂ ስለሚሆን እነዚህን አስደንጋጭና ሌሎች ጥቃት ለማነሳሳት የዋሉ ምስሎችና ቪዲዮዎችን ያስወግድ ነበር። ይህንን አላረገም። መንግስት ድርጅቱ ላይ እርምጃ የማይወስድ ከሆነ እኔ ራሴ ክሱን እመሰርታለሁ። ሀገር በፌስቡክ ሲታመስ ዝም ብዬ አላይም ብሏል። በጉዳዩ ላይ ፌስቡኮችን አናግሬ ነበር። የሰጡኝ መልስ ይህን ይመስላል። በኢትዮጵያ በአሁኑ ሰዓት እየሆነ ያለው ነገር ያሳዝናል። ጉዳዩ ውስብስብ እንደሆነ እንረዳለን። የጥላቻ ንግግሮች፣ የሀሰት መረጃዎች በድርጅታችን ውስጥ ቦታ እንደሌላቸው አስምረን ልንናገር እንወዳለን። ኢትዮጵያ ውስጥ ባሉ ሰራተኞቻችን እንዲሁም በ artificial intelligence አማካኝነት ተገቢ ያልሆኑ ፖስቶችን ማስወገድ እንቀጥላለን ሲል ፌስቡክ ምላሹን ሰጥቷል ይለናል በኤልያስ መሰረት። ወደ ሌላው መረጃ ስናልፍ በመጨረሻም በሺሻ ምክንያት ለካንሰር የተጋለጠችው ሴት።
ይህንን አሳዛኝ ታሪኳን በፌስቡክ ገጿ ያሳወቀችውና ክስተቱ ይህንን ይመስላል። እንደሚታወቀው ሺሻ በተለያዩ የዓለማችን ክፍሎች ይጨሳል። በተለይም በአረብ ሀገራት እና በአፍሪካም ጭምር። የታሪኩ ባለቤት ገጠመኝ በተከሰተበት ጋናም ጭምር በቀን ከአራት ያልበለጠ ሲጋራ ምታጨስ የነበረችው ግሬስ እንዴት ወደ ሺሻ ሱስ ከገባች፣ ከ7 ዓመት በፊት ሐኪም የነገራት የኢንፌክሽን ችግር ከግምት ያላስገባችው ግሬስ ለዛሬው አስደንጋጭ ፍጻሜ እንዴት እንደደረሰ ታወጋናለች። ባለታሪኳ አሳዛኙን ገጠመኟን ማውራቷ እንዲታዘንለት ወይም ከንፈር እንዲመጠጥላት አይደለም፣ ይልቁንም ከእሷ ታሪክ ሰዎች እንዲማሩ በመፈለጓ እንጂ። ለ4 ዓመታት ሺሻን ከሰዎች ጋር በመጋራት ስታጨስ የቆየችው ግሬስ በመጨረሻም የሳምባ ካንሰር ተጠቂ ያደረጋት። በአሁኑ ሰዓት የሕክምና ክትትሏን እያደረገች ሲሆን በአስደንጋጩ የበሽታ ምልክቶች መታየት ከጀመሩ ከ7 ወር በፊት መሆኑንም ትናገራለች። ሐኪሞቹ እንዳሉኝም ክትትሏን በቶሎ ባትጀምር ለሞት የሚዳርግ አደጋ እንደሚገጥማት ስታስረዳለች። ሰዎች በዚህ ድርጊት ራሳቸው እንዲቆጥቡ በመምከር ጭምር። የሕክምና ባለሙያዎች የሺሻን አደገኝነትና በውስጡ ያለውን ጎጂ ንጥረ ነገር እያወሱ በተደጋጋሚ ቢናገሩም ሺሻ የዓለማችንን ወጣቶች ጤናና ሕይወት መቅጠፉን አሁንም አላቋረጠም ይላል መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን እንዲህ እንሰናበታለን።